ኃይል ይገርማል፣ ስንቱን ያስለምዳል። አሁን ይህ የሚወደድ ድምፅ ነው እውነት አለች። አዳም
አረ በቃ አካበድሽው፣ እንደውም ሳቋን እንጂ ድምጿን ቀንሰው ነው
አላት። ዲና ምን ጭራሽ ተቀንሶ ነው? ውይ በስማም፣ አሁን መብረቅም ጮኸ ይባላል። እኔ ደግሞ ምን መዓት መጣ ብዬ። ድምጿ የሞትን ያስነሳል፣ ያውም አስበርግጎ። ተመልከት እስቲ። አደራ ክፍል 13 ይህም ብለን ነበር። ዛሬም እንደሚከተለው ታሪኩን አብረን እናየዋለን። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በአክብሮት እጠይቃለሁ። ይህም ቪዲዮ ሲጀምሩት share፣ like እያደረጋችሁ ሀሳብ አስተያየታችሁ እንደተለመደው በ comment ሳጥን አስቀምጡልኝ። ክቡራንና ክቡራት የዚህ ቻናል አድማጭ ተመልካቾች እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ እነሆ ዛሬም በፕሮግራማችን ተገናኝተናል። አብራችሁን ቆዩ። እነዚህን አስታማሚና ታካሚ በርግገው እንዴት እንደመጡ ብላ ክፍሎችን እየጠቆመች አሳየችው። አዳም አላስተዋለም ነበር። ሁሉም ምን መጣ ብለው በርበራቸው ላይ ከፍተው ለወሬ ተስገብግበው ተኮልክለዋል። አዳምም
የፈጣሪ አለ ውይ ይቅርታ ይቅርታ፣ በየክፍላችሁ ግቡ፣ በስህተትና ባለማወቅ ነው
ብሎ ብሎ ሁሉንም በጅምላ ይቅርታ ጠየቃቸው። ሰዎቹም እየተነጫነጩ በየክፍሎቻቸው ገቡ። አዳምና ዲናም ወደ ሔዋን ክፍል ገቡ። ሔዋን አልጋዋ ላይ ተመቻችታ ተኝታለች። ነርሷም የሔዋንን ብርድ ልብስ በማስተካከል ላይ ናት። አዳምና ዲናም ነርሷን ትክ ብለው ያዩት ነው። አስበውበት ሳይሆን እንደ አጋጣሚ ነርሷ አልጋ ለማስተካከል ካቀረቀረችበት ቀና ስትል አፍጥጠውባታል። ክቡ ብላ ምን ነው አለች። ዲናም ምንም ሳርዬ በድንገት ነው ብላ ሳቀች። ነርሷም እሺ ብላ ከክፍሉ ውልቅ አለች። አዳምም ዲናን
ታውቂያታለሽ እንዴ
አላት። ዲናም አዎ እንዴት አላውቃትም አንድ ግቢ እየዋልን ስትል አዳም ቀጠል አድርጎ
እና ቅድም ለምን ሰላም አላልሻትም? ቆይ
አላት። ዲናም እንደ መሳቅ ብላ አይ አንተ የደላክ በየት በኩል ሰላም እላታለሁ መቼ ጊዜ አገኘው አለችው። አዳም
ለነገሩ ልክ ነሽ
አላት። ሔዋን ምን ሆኖ ልክ የሆነችው ስትል ዲና በድንጋጤ በረገገች። አዳምም
አይ ምንም፣ በድምፅሽ ጩኸት ማለቴ በሳቅሽ ደንግጠው ነው
አላት። ሔዋን በአግራሞት እህ ለዛ ነዋ ብላ በድጋሚ ያንን ሳቋን በትንሹ ደገመችው። አዳም ሔዋን ማለት 1 ሲደመር 1 እኩል ይሆናል 2 ብትባል በኋላ ከልቧ እንባዋ እስኪረግፍ የምትስቅ እንደሆነች ስለሚያውቅ አልገረመውም። ዲና ግን አግራሞት ላይ ናት። አዳም ወደ ሔዋን ጠጋ ብሎ ነርሷ ያስተካከለችውን ብርድ ልብስ በድጋሜ እያስተካከለላት
በቃ ተኚ፣ ነገ የሆነ ደስ የሚል ታሪክ እነግርሻለሁ እሺ? እና ደግሞ ውሃ ከጠማሽ ከአሁን በኋላ እኔ ነኝ የምሰጥሽ እሺ?
ብሎ ፈገግ አለላት። ዲና አሁንም ሔዋን ሳቋን እንዳይመጣ ፈጣሪዋን በመለመን ላይ ናት። ሔዋንም እሺ ደስ ይለኛል፣ እስቲ አሁን ትንሽ ንገረኝ አለችው። ጉጉት እንደሆነችም ያውቃል፣ ግን እንደምንም ነገ እነግርሻለሁ ብሎ አሳምኗት ተኛች። ወዲያውኑ ነበር እንቅልፍ የወሰዳት። አዳም ሲል ዲና እና ድሮስ እንደዚህ እንደ መፈክር እየጮኸች እያወራችና እየሳቀች ምን አቅም ይኖራታል ሳተኛ።
ተኛች
አዳም ካሸለበበት የነቃው የትላንትናዋን ነርስ የሔዋንን ግልኮስ ማለቅ እና አለማለቁን ለማጣራት ስትል መታ ነው። ያኔ አዳም ነርሷን ሲያት የትላንቱ ትዝ ብሎት ሳቅ ፈገግ አለ። ነርሷን ፊቱን ስታይ ገብቷት ፈገግ አለች። ነርሷ የሔዋንን ግልኮስ ቀይራላት በፍጥነት ወጣች። አወጣጧ በድጋሚ የሔዋንን ድምፅ አለመስማትን ይመስላል። ነርሷ ለመውጣት ስትጣደፍ በሩን በኃይል ጓ ስታደርገው ሔዋን በርግጋ ተነሳች። ከዛ ምንም ሳትናገር መልሳ ተኛች። ነርሷም ውልቅ ብላ ሄደች። ሔዋን በድንገት ማቃሰት ጀመረች። ወይኔ ማለት ጀመረች። አዳም ወደ እሷ ጠጋ ብሎ
ሔዋን ሔዋን ደህና ነሽ? ሔዋን ምን ሆነሽ?
አላት።
በድንጋጤ ሔዋን ቆይ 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 እፍ አለች። ልክ እንደ መገላገል ብላ አዳም ደንግጦ
ምንድን ነው
አላት። ደህና ነኝ፣ ዶክተሩ አንዳንዴ እንዲህ ሊያደርገኝ እንደሚችል ነግሮኛል አለች። አዳም ክው ብሎ አላት።
መቼ
ሔዋንም ከተኛችበት ለመቃናት እየሞከረች ሌሊት መጥቶ ነበር፣ አንተ አልሰማኸውም አለችው። አዳም
የትኛው? የባለፈው
ሲላት ሔዋን ኮስተርን ፈገግም እያለች አያይ የሆነ ትልቅ ዶክተር ነው፣ ከዛ ከባለዬ በፊት አንድ ያክመውኛል ስትለው የአዳም ፊት አበራ ልክ እንደ ነጸብራቅ። ዶክተሩ ወደ ስራ ተመለሱ ማለት ነው ብሎ በውስጡ ደስ አለው። በደስታ ፈነደቀ። የክፍሉ በር ተንኳኳ። አዳም አለ።
ይግቡ
በሩን ገፋ አድርገው ዶክተሩ ያንን ባለዬ ዶክተር ይዘውት ገቡ። ያ ባለዬ አንገቱን ደፍቶ እንዳቀረቀረ ዶክተር
ሰላም አዳምና ሔዋን፣ ዛሬ ይህንን ዶክተር ይዤ የመጣሁት ይቅርታ እንዲጠይቃችሁ ነው
አሉና ወደ ዶክተሩ ዞር ብለው በል ጀምራ አሉት። እየተንቀጠቀጠ
እኔ ማለቴ እኔ ያለማወቅ ነው ያደረግኩት፣ ይቅር በሉኝ፣ ባለማወቅ ነው
አለና ረጅም ትንፋሽ ተነፈሰና አይን አይናቸውን እያፈራረቀ ይቅርታቸውን ይለምን ጀመር። ሔዋን ሳቅ ብላ የሰው ልጅ ያጠፋል፣ ያጠፋውን ካመነ ደግሞ ትልቅ ነገር ነው። ከዛም አልፎ ይቅርታ ካለ ደግሞ እጅግ በጣም ጥሩ ነገር ነው። እኔ በበኩሌ ይቅር ብያለሁ አለች። ሔዋን ነገሮችን አለማካበዷ ሁለቱንም ዶክተሮች አስገርሟል። አዳም ግን ምንም አልተገረመም። ምክንያቱም ድሮም ጸባይዋን ያውቀዋል።
እሺ አንተስ አዳም
አሉት ዶክተር። አዳምም
እኔም ይቅር ብየዋለሁ። እንደውም የሰራው ስራ ባለማወቅ ሆኖ እኔ ግን ስህተት መሆኑን ሳላናግረው ስለደበደብኩት ይቅር ይበለኝ
ብሎ ተንበረከከ። እንዲህ እያወሩ ዲና ቁርስ ቋጥራ በእጇ ይዛ ገባች። ዲና ያየችውን ማመን ተሳናት። አዳም ተንበርክኮ የደበደበውን ዶክተር ይቅርታ እየጠየቀ ነው። ዲና ሳታስበው ንዴት ቦግ አለች። አዳም አለች ጮክ ብላ። አዳምም እንደተንበረከከ ሽቅብ ዲናን አያት።
ወዬ
አላት በተረጋጋ አንደበት። ዲና ንዴቷ እንደጦፈ ለምን እንደተንበረከከ ጠየቀችው። አዳምም ከእንብርክኩ ሳይነሳ ረጋ ባለ ድምፅ
ዛሬ ወንድሜ ተጸጽቻለሁ፣ ላጠፋሁት ነገር ይቅር በለኝ ሲለኝ ፊቱ ላይ ያየሁት የልመና ገጽታ በጣም አሳዝኖኝ ነው። ከዛም እኔ ውስጤን አመመኝ ባልመታሁት ኖሮ ብዬ፣ ምክንያቱም ይህ ሰው ያጠፋው ባለማወቅ እንደሆነ ስላወቅኩኝ ባለማወቅ የሰራው ስራ እኔ በመናገር ፈንታ ስለመታወት ይቅርታ እየጠየቅኩት ነው
አለ። ዲና ዓይንና ጆሮዋን ማመን ተሳናት። አንተ ቆይ ምን አይነት ሰው ነክ? የምር መልአክ ወይስ ሰው? እንደዛ ናዶክ ባደረክበት ነገር እንዴት ይቅርታ ትለዋለህ? መልስልኛ አለች ፍጥጥ ብላ። አዳምም
አትናደጅብኝ ዲናዬ፣ ይቅርታ መጠየቅ የትልቅነት እንጂ የትንሽነት ምልክት አይደለም። ቢሆንም ደግሞ ትንሽ ልሁን፣ ተመልከች እስቲ እንዴት ፊቱን እንዳበላሸሁት አይተሸዋል። እኔ ስለደበደብኩት በፊቱ ህመም ምክንያት አይተኛም፣ ሰላም አይሰማውም። በመንገድም ሲሄድ በፊቱ ምክንያት ይሸማቀቃል። እኔ ግን ተመልከች፣ ፊቴ ላይ ምንም የለም። አሁን ላይ እንኳን ከፍተን ደግም ሆነን ዓለም ከንቱ ናት። ስለዚህ ዲናዬ እንደዛ ስለማይሻል እንደዚህ ይሻላል ብለን ነው መኖር እንቀጥላለን
አለ። ትሰማኛለህ? አሁኑኑ አሁን አለች ዲና በጩኸት። ድንግጥ ብሎ ዶክተሩን አደራ። ክፍል 14 ይህን ይመስል ነበረ። በክፍል 15 እስከምንገናኝ ቸር ሁሉ ይግጠመን። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። ክቡራና ክቡራት በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ። የዛሬው ትረካ እዚህ ጋር በቃ። Bye።